ስለዚህ ለማርያም ትጸልያላችሁ፣ ወደ ማርያም ትጸልያላችሁ፣ አትጸልዩ?
ለምኝልን እንላታለን። መጸለይ ለምኝልኝ ማለትና ወደ ማርያም መጸለይ ሁለቱ ይለያያሉ። ኤርምዬ።
እሺ፣ እግዚአብሔር ጉባኤያችሁን እንዲባርክ ትለምኑታላችሁ አይደል?
አዎ።
ድንግል ሆይ ማህበራችንን
ባርኪልን።
Okay፣ እንዲባርክልን አስባርኪልን አይደለም፣ ባርኪልን ብላችሁ ስትሉ ራሷን ነው አይደል ትለምኗት?
ባርኪልን፣ አዎ፣ ባርኪልን። አዎ፣ ባርኪልን እንላታለን።
Okay፣ አንድ እየለመናቸው አንድ ለምናትም ያልከው አንደኛው በመረጃ ማለት ነው። ሁለተኛ Okay፣ እሺ፣ ሁለተኛ እግዚአብሔር አንተን ይባርካል አይደል?
ባርኪልን እንላታለን። አዎ።
ማርያምስ አንተን ትባርካለች አትባርክም? መስቀሉንም ያመልኩታል ከእግዚአብሔር እኩል፣ ከእግዚአብሔር እኩል። እኔ አይደለም ያልኩት፣ ቃል በቃል ትክክል። አብ ወልድ መንፈስ ቅዱስ በመለኮት በስልጣን በአገዛዝ ትክክል እንደሆኑ እንደዚሁም እናቱ መስቀሉና ማርያም ማነው እናቱ ክርስቶስና መስቀሉ ሁለቱ ትክክል ናቸው። ማነው ሶስቱ ትክክልነታቸው እኩል ነው ይላል። አዳም እዛ ተፈጥሮ እዛ ተወልዶ ከኢትዮጵያ አፈር ነው የተሰራው። የተቦካው በአባይ ውሃ ነው። ከብቶች ይጠብቅ የነበረው እዚህ ጎጃም አካባቢ ነው። የገነት መግቢያ ጎጃም ነው አሉ። ኢትዮጵያ ሀገራችን ውስጥ ያለው ማለት ነው ጎጃም። አቦ የሚባል ሰውዬ ከተፈጠረ ጊዜ ጀምሮ ሰው አይቶት ያውቃል ብለህ ስትል ገድሉ 562 ዓመት በኖረበት ዘመን ከሰው ወገን ማንም ያየው የለም ይላል። ሲወለድ የእናቱን ጡት አልጠባም። ለምን? የጡትሽ ወተት ጾም አለው ብሎ። እህልም ውሃም አልበላም አልጠጣም 562 ዓመት በኖረበት ይላል። የእናቱንም ጡት ሳይጠባ እህልም ውሃም ሳይበላ ሳይጠጣ 562 ዓመት የኖረ ሰው ነው ይልሃል ጸሐፊው። ግን እዛው ገድሉን ስኮመኩምልህ ሳነበው ያገኘሁት ነጭ ንብ ካፉ ይወጣና ይገባ ነበር ይላል። ነጭ ንብ ካፉ ይወጣና ይገባ ነበር ይላል። ዝቆ ሲጸልይ አንጀቱ ተዘረገፈ ይላል። የማ የአቦዬ 100 ዓመት ተዘቅዝቆ በዛ በተዘቀዘቀበት ቦታ ላይ ቅዱስ ሚካኤል መጥቶ ከዚህ ከተዘቀዘክበት ወደ ላይ ላቅና ወይስ እንደዚሁ ትሆናለህ ብሎ ሲለው no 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 አታንሳኝ፣ እንደዚሁ ሆኜ እጸልያለሁ ብሎ አለ። ተዘቅዝቆ 100 ዓመት ወንድሞቼ እንደታረደ በግ ወደታች እንደሚገፈፍ በግ እግሩ ወደ ላይ ጭንቅላቱ ወደታች ሆነው 100 ዓመት ጸለየላችሁ። ስለዚህ ለማርያም ትጸልያላችሁ፣ ወደ ማርያም ትጸልያላችሁ፣ አትጸልዩ?
ለምኝልን እንላታለን። መጸለይ ለምኝልኝ ማለትና ወደ ማርያም መጸለይ ሁለቱ ይለያያሉ። ኤርምዬ።
እሺ፣ እግዚአብሔር ጉባኤያችሁን እንዲባርክ ትለምኑታላችሁ አይደል?
አዎ።
ማርያምስ ጉባኤያችሁን እንድትባርክላችሁ አትለምኗትም?
ይኸውልህ አሁን እየጠየቅኸኝ ያለው ማርያምና ኢየሱስን ከእግዚአብሔር እያነጻጸርክልኝ ነው። በቤተክርስቲያን ውስጥ ያለውን ነገር ኤርምዬ። እንደዛ ባናረገው ውይይቱን ጥሩ ነው።
አሹ ለምን እንደማነጻጽር ልንገርህ።
እሺ።
እግዚአብሔርን እናመልካለን ብላችሁ ስትሉ ለእግዚአብሔር የምታደርጉት ለማርያም የማታደርጉት ምንም ነገር የለም። ታዲያ ምንድነው ለእግዚአብሔር የሚደረግ ነገር?
አለ አለ ኤርምዬ።
አድመጠኝ አድመጠኝ፣ እሺ፣
ወንድሜ አለ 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 እንጂ። እሺ።
እሰጥሃለሁ፣
እሺ።
ይኸውልህ፣ ለእግዚአብሔር የምታደርጉት ለማርያም የማታደርጉት ምንም ነገር የለም። ባጭሩ ለእግዚአብሔር የሚደረግ ነገር በሙሉ በቤተክርስቲያኒቱ ውስጥ ለማርያም በሙሉ ይደረጋል። ያው ለእግዚአብሔር የተደረገ ነገር ለማርያም ይደረጋል። ለዛ ነው በንጽጽሮች ጎን ለጎን ማሳይህ ማለት ነው። ስለዚህ አሁን የጠየቅኩ ምንድን ነው አሹ፣ ለማርያም ወደ ማርያም ትጸልያላችሁ ስል አንጸልይም አልከኝ። ወደ እግዚአብሔር ግን እንጸልያለን ነው ብለህ ያልከው። Okay፣ እግዚአብሔር ጉባኤያችሁን እንዲባርክላችሁ ትለምኑታላችሁ ወይ ብዬ ስለ አዎ አልከኝ። ማርያምስ ጉባኤያችሁን እንድትባርክላችሁ ትጸልያላችሁ ወይ ወደ እሷ ትለምናላችሁ ወይ ብዬ ስለ መልስ ምንድን ነው ያልከኝ?
ጉባኤን የሚባረክ እግዚአብሔር ነው። እኛ እኮ የምናመልከው እኮ ኢየሱስ ክርስቶስ የማርያምን ፈጣሪ ነው። ይህን ቤተክርስቲያን አታምንም እንዴ? ታምናለች እኮ።
ጉባኤን ማርያም እንድትባርክ
መንፈስ ቅዱስ ነው ጉባኤውን የሚቆጣጠረው።
No፣ አሹ፣ ጉባኤን ማርያም እንድትባርክ ትጸልያላችሁ አትጸልዩም ነው ያልኩት።
የትኛውን ጉባኤ?
ትለምኑ አትለምኑ?
አንጸልይም። አንጸልይም።
እሺ፣ ስለ እናትሽ ስለ ሐና ስለ አባትሽ ስለ ኢያቄም ብለሽ ድንግል ሆይ ምንድን ነው የሚለው ቀጥሎ ያለው? ጨርሰው እስኪ።
ጨርስልኝ አንተ እንደጀመርክ።
ድንግል ሆይ ማህበራችንን ባርኪልን ብላችሁ ትሉ የለ?
ዋናው ለውዳሴዋ ላይ
ትላላችሁ አትሉም?
እንላለን።
ድንግል ሆይ ማህበራችንን
ባርኪልን።
Okay። እንዲባርክልን አስባርኪልን አይደለም፣ ባርኪልን ብላችሁ ስትሉ ራሷን ነው አይደለም ትለምኗት?
ባርኪልን፣ አዎ፣ ባርኪልን። አዎ፣ ባርኪልን እንላታለን።
Okay፣ አንድ እየለመናቸው አንድ ለምናትም ያልከው አንደኛው በመረጃ ማለት ነው። ሁለተኛ Okay፣ እሺ፣ ሁለተኛ እግዚአብሔር አንተን ይባርካል አይደል?
ባርኪልን እንላታለን። አዎ።
ማርያምስ አንተን ትባርካለች አትባርክም?
አባቴም እናንተ ፕሮቴስታንቶች ትበራረኩ የለ ልጅ ባርክኝ ልባርክ ምናምን ትባባሉ የለ እኮ። ልክ አሁን መባረኩ ምንም ከአምልኮትና በአምልኮት ጋር የሚገናኝ ነገር አይደለም።
እሱን እናየዋለን አሽዬ፣ እሱ እናየዋለን።
ገብቶሃል ወንድሜ? ከአምልኮት ጋር የሚገናኝ ነገር አይደለም።
ችግር የለም። እሺ፣ እናየዋለን።
By the way እንደዚህ ተረጋግተህ ስታወራ ደስ ትላለህ ኤርሚ።
እኔ በዚህ መሰረት
እኔ እከታተላለሁ። እንደውም ሌላ ቤትም ባለፈው አስወጥተኸኛል ገና ሳልናገር። እኔ ምንድነው እውቀት ነው የምፈልገው።
Thank you, brother.
ያን ያህል ከአንተ በላይ ላላውቅ እችላለሁ፣ ግን የገባኝን ያህል ነገር መናገር ስላለብኝ የተማርኩትን መሀል ነው እየተናገርኩ ያለሁት። ይሄ የመበሻሸቅ ነገር ሳይሆን የምጠይቀኝንም ነገር በእንትን ነው እየመለስኩ ያለሁት። አሁን ስሰማ ብዙዎች የማይባል ነገርም አንተም ስሜታዊ ስትሆን ትናገራለህ፣ ሌሎች የሚናገር ይኖራሉ። ግን ያው ዋናው ዓላማው ሰዎችን ወደ መጥራት አይደለ? ሰዎች ደግሞ በዚህ መንገድ ባይጠሩ ጥሩ ነው ኤርሚዬ።
Yeah, thank you አሹ።
እሺ፣ ወደ ጉዳያችን እንግባ።
ተባረክ። ስለዚህ ቅድም ምንድን ነው ያልከኝ አሹ? እኛ እንድትባርክ ጉባኤያችን እንድትባርክልን የሚባርክ መንፈስ ቅዱስ ነው፣ የሚባርክ እግዚአብሔር ነው ብለሃል። ልክ ነው። እግዚአብሔር ይባርካል። መንፈስ ቅዱስ እግዚአብሔር ስለሆነ እግዚአብሔር ይባርካል። የሚባርክ አምላክ ነው። ስለዚህ እሺ ወገኖች፣ ሉና ሄኖክ ላስወርዳችሁ ነው። Okay።
ምን አረኩ ቀለሜ? ምን አረኩኝ? ቀለሜዋ ባልቴትዬ ምን አረኩሽ?
ሂጂና
ምን አረኩሽ?
ለባልሽ ለባልሽ ይሄን ሰውዬ ንገሪው።
ምን አረኩ?
ባል ካለሽ ለባልሽ፣ ከሌለሽ ለእጮኛሽ ንገሪው ማለት ነው። ይህን ሰውዬ ለቤተሰቦቻችሁ ንገሯቸው። እሺ okay። አቶ ቀለሜዋ የሚባለውን ሰውዬ ሂዱና ቀለሙ እስኪለቅ ድረስ ለባል ካለሽ ለባልሽ፣ ሚስት ካለች ለሚስትህ፣ እናት ካላችሁ ለእናቶቻችሁ ንገሯቸው። Okay። አሹ ወጣህ፣ ባትወጣ ጥሩ ነበረ። ስለዚህ ምን እያልኩ ነው? ምን እያለ ነው ወንድማችን? ጉባኤያችንን ባርኪልን ብለን አንላትም አለ። ግን ጉባኤያቸውን እንድትባርክላቸው ማርያምን ይለምኗታል። እ? ሰላም ለኪ እንዘ ንሰግድ ንብለኪ ማርያም ምነ ናስተበቍዐኪ እምአርዌ መዓዊ ከአዳኝ አውሬ ታድኝን ዘንድ እያሉ ማለት ነው። ስለ እናትሽ ስለ ሐና ስለ አባትሽ ስለ ኢያቄም ብለሽ ድንግል ሆይ ማህበራችንን እንደ አባ ኤፍሬም ነይ ባርኪኝ ወድሰኒ ልጄ በይኝ እያሉ ይዘምራሉ።
አቶ ቀለሜ ምን አቃጠሎት?
ባል ካለሽ ለባልሽ አስተዋውቂ ይሄን ሰውዬ ሄደሽ እህትዬ። ጌታ በባል ባርኮሽ ከሆነ መድኃኒዓለም ለባልሽ ንገሪው። Okay፣ ይኸው ነው። እንዲህ ነው ኦርቶዶክሳዊነት። ትገባላችሁ፣ ፊሊት እንደተነፋበት በራሪ ነፍሳት እየተንጠባጠባችሁ ነው የምትወርዱት፣ እየተዋረዳችሁ ማለት ነው። እየተዋረዳችሁ ትወርዳላችሁ ማለት ነው። እ? ሰው ለውርደት ብሎ እንዴት ይገባል? ወንድሞች እናቶች፣ በቃ ካላወቃችሁ እኮ እውቀት ከሌላችሁ ቁጭ በሉ እዛው። በእውነት ልንገራችሁ፣ እግዚአብሔር ምስክር ነው። እንኳን እናንተ ሊቃውንቱ የተባሉት በዚህ ጉዳይ ላይ መልስ የላቸውም። ስለዚህ ለእግዚአብሔር የሚደረግ ለማርያም የማይደረግ ነገር በቤተ ክርስቲያኒቱ ውስጥ ካለ አሳዩኝ በመረጃ። የለም።
በሙሉ ለእግዚአብሔር የሚደረግ ነገር ሁሉ በሙሉ ለማርያም ይደረጋል። ስለዚህ ማርያም ከእግዚአብሔር እኩል ናት። ለእግዚአብሔር የተሰጠ ነገር ለማርያም የማይሰጥ ምን አለ? ምን አለ? ወንድሞቼ እናቶቼ፣ ለፈጣሪ ትዘምራላችሁ፣ ለማርያምም ትዘምራላችሁ። ለፈጣሪ ትሰግዳላችሁ፣ ለእሷም ትሰግዳላችሁ። ስግደቱ የአምልኮ ስግደት ነው። ምን ተብሎ ስለተጻፈ? ምን ተብሎ ስለተጻፈ? እስመ ተአረዩ በክብሮሙ ተብሎ ስለተጻፈ በቤተክርስቲያኒቱ መጽሐፍት። መስከረም መጣላችሁ አሁን 16 እና 17 ማለት ነው መስቀል ደመራ። የዛን ቀን ቆመው የሚያዜሙት ዜማ ውስጥ ነገር ናችሁ። እኔው ራሴ ዲያቆን ሆኜ ጸልዩ ቅድመ መስቀል ኩልክሙ መሃይምናን እንዘ ትሕዝዎ በየማን ወትክህድዎ ለሰይጣን እስመ ተቀደሰ በደመ መለኮት መድህን እያልኩ እኮ ጉሮሮዬ ሲደርቅ ሳዜም የነበርኩ እኮ ሰውዬ ነኝ። ወፍ የለም ይላል። ወፍ ወፍ የለም ይላል። ለውርደታችሁ ኑ ግቡ እንዳልኳችሁ እየተንጠባጠብክ ትወርዳለህ ማለት ነው። ሰው ሳያቅ guest ልኮ ገብቶ አበሳህን አትጥበስ፣ ጨጓራህን አትላጥ። Brother፣ መጥተህ የምትጋፈጠው ከአለት ጋር ነው። እንደ አለት የጠነከረ የቤተ ክርስቲያኒቱን ትምህርት በሚገባ ከሚያውቅ ሰው ጋር ነው የምታወራው። ኦርቶዶክስ ዲያቆን የነበርኩ ሰው ነኝ። አንተ አታውቅም። እውነቱን ልንገራችሁ፣ እናንተ አታውቁም። እዚህ ገብታችሁ የምትለፈልፉ ማለት ነው። ቀለሜዋ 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 ብለህ የምትለው ማለት ነው። አታውቂም፣ አታውቅም። ቅዳሴ ጸበል ስንሰጥህ ጠጥተህ ከመሄድ ውጪ አታውቁም። የሚያውቁ አሉ። ኦርቶዶክስን በሚገባ የሚያውቁ አሉ። የሚያውቁትን ያህል የሚያውቁ አሉ። አሁን ወንድማችን ሲፈን አለ ከታች፣ ኦርቶዶክሳዊ ወንድም ነው። ከዛ በፊት ሌሎች ቤት በጨዋነት ሲያወራ አይቼዋለሁ። ከእኔም ጋር ከሌሎች ወንድሞች ጋር የሚያውቀውን ያህል ያወራል፣ የማውቀውን ያህል ታወራለህ። ከዛ ውጭ አሁን ብዙዎቻችሁ በስሜት ሆናችሁ ማለት ነው ማርያምን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስም ማጥፋት አይደለም። በመጽሐፍ የተጻፈ ግዕዝ ከአማርኛ የማስነብበው ገጽ ከምዕራፍ የማሳየው ታመልካታለች ከእግዚአብሔር እኩል። መስቀሉንም ያመልኩታል ከእግዚአብሔር እኩል፣ ከእግዚአብሔር እኩል። እኔ አይደለም ያልኩት፣ ቃል በቃል ትክክል አብ ወልድ መንፈስ ቅዱስ በመለኮት በስልጣን በአገዛዝ ትክክል እንደሆኑ እንደዚሁም እናቱ መስቀሉና ማርያም ማነው እናቱ ክርስቶስና መስቀሉ ሁለቱ ትክክል ናቸው። ማነው ሶስቱ ትክክልነታቸው እኩል ነው ይላል። አለቀ። ይሄንን ቆሻሻ የሆነ ትምህርት በወንጌል በትር ማንም ገላጋይ በሌለበት እወቀዋለሁ ማለት ነው። ስንዴ የለውም ገለባ መሆኑ ለትውልድ አሳያለሁ፣ እያሳየውም ነው። ይህን ትምህርት የሚታደግ አንድ የኦርቶዶክስ ልጅ ከስሯ ከጉያዋ የወጣ አለመኖሩ ያሳዝናል። እና አክሊለም አልቻሉም። እንኳን ሊችል አይደል አልጀመረውም ራሱ ከኔ ጋር በዚህ አርስት ላይ ለማውራት ማን ናቸው? አይተውት ነው የሚያልፉት። አርእስቱን እንኳን ስሰጥ አይተውት ነው የሚያልፉት። ኤርሚያስ ምን ከገድልና ከድርሳን ውጭ ምንም እውቀት አለውና አሉኝ። እንደዛ አሉ። አንዳንድ ጴንጤዎችም እንደዛ ሲሉ ሰምቻለሁ። ምን እውቀት አለውና ነው ኤርሚያስ ምናምን ነገር አሉ። እውነትና ሁሉ ቀን ነጋ ጠባ ገድላት ድርሳናት አይደል እንዴ ብሎ የሚለው ይላሉ። የኦርቶዶክስ stronghold ዷ ድርሳን፣ ገድላት፣ ታምራት የሚባሉ መጽሐፍቶች ናቸው። Stronghold የሚባለው ማለት ነው፣ not መጽሐፍ ቅዱስ። እና stronghold ኡ ሲመታ ሌላው ነገር ሁሉ ቀላል ይሆናል ማለት ነው። ኦርቶዶክስ በታሪካቸው በመጽሐፍ ቅዱስ ብቻ አውሩን ብለው ተናግረው አያውቁም በሃይማኖት ክርክር ውስጥ። ቲክቶክ ላይ ግን እረኛው ኤርሚያስ ግን አስብሏቸዋል። ከሊቅ እስከ ደቂቅ ያሉት ማለት ነው። አክሊላን ጠይቄ በመጽሐፍ ቅዱስ አውራኝ እኔ በእነዚህ አላወራም ብለዋል። መዝሙረ ያሬድን ጠይቄ በመጽሐፍ ቅዱስ አውራኝ እኔ በዚህ አላወራም ብለዋል። ልደተ ቃል ኢዮብ በሙሉ እነ አቡ ምናምን ነገር ተጠይቀው እነ ዮሐድ በመጽሐፍ ቅዱስ ካልሆነ በስተቀር በዚህ ጉዳይ አናወራም ብለዋል። በገድላትና በድርሳናት ጉዳይና በታቦት ጉዳይ በፍጹም አናወራም ከአንተ ጋር ብለዋል። አለቀ ደቀቀ፣ ሃሌሉያ ይላል አይሁድና ኦርቶዶክስ።
እና በታቦት ጉዳይ ማታወራ ከሆነ ዛሬ የዓመቱ ገብርኤል የወሩ ኪዳነ ምሕረት እያልክ የምታወጣውስ የምታገባው ምንድን ነው? በታሪካቸው መክተፊያና ጠረጴዛ ነው እንዲሉ አስብያቸዋለሁ። ክብሩ ለጌታ ይሁን። ጠረጴዛ ነው፣ መክተፊያ ነው። ዘበነን መክተፊያ ነው አስብየዋለሁ። አኬ ጠረጴዛ ነው ብሏል። ጠረጴዛ ታዲያ ለቡዴና መብያ ነው እንጂ መቀመጥ ያለበት እኛን የዓመቱ የወሩ እያላችሁ እኛ ላይ mood ትይዛለህ እንዴ አንተ? በቫርኒሽ የተለቀለቀ ጣውላ እያገባህ ገብርኤል ወጣ ገባ ትለኛለህ እንዴ? ቅዱስ የሆነ ብርሃናዊ መልአክ የአንተ መቀለጃ የቆሎ ባልንጀራ ነው እንዴ አንተዬ? የግቢው የቁልቢው ምናምን ነገር እያልክ ማለት ነው። ዞር በልልኝ። ገብርኤል በዘላለም ውስጥ ነው የሚኖረው። አንተ ይሄ የተባረከ ቅዱስ መልአክ ነው። He's holy። ማርያም በጌታ እቅፍ ውስጥ ነው ያለችው። ኪዳነ ምሕረት ባታ ልደታ እያልክ አታምታታም። የእነሱን ሆድ ለመሙላት ተብሎ ቀን ተሰይሞ ማለት ነው። ከወር እስከ ወር ሞልተውታል። የእመቤታችን በዓሏ 33 ነው ይላል ታምረ ማርያም መቅደም ላይ። 33 ጊዜ ምን እንዲመጣላቸው የሚበላ እሜቴ ይነሱ ይግቡ ወደ ማጀት ሲያጠጡት ይወዳል ካህንና ሽንኩርት እያሉ ይልፋሉ። ማርያም ግን የጌታዬ እናት ከዚህ ውስጥ አንድ ውስጥም ተካፋይ አይደለችም። አታቀውም። ያንተን የብቅልና የጌሾ ጠላ፣ ያንተን የጥቁር ስንዴና የነጭ ዳቦ ፍትፍት የመሰለ ዳቦ ነው። አበስ ጎበርኩ አበስ ጎበርኩ እንዴት ያምራል! ባንተ የጋገሩልኝ ዳቦ ብላ ከሰማይ እየተጎመጀች ምራቋን የምትውጥበት ጥብኛም በል ሽልጦ የለም። ግልጽ አይደለም እንዴ? ኤርሚያስ ተናገር አንተ ዝም ብለህ በደንብ ነው የምናገረው። ያንተን ሽልጦና ጥብኛ ዳቦ ምናምን ነገር አታውቀውም። ቂጣም በል የጤፍም ጋግር የምንም ጋግር የሚበሉት እነ መምሬ እንቶኔ ናቸው። የነ መምሬ እንቶኔን ሆድ ለመሙያ ነው። 33 በዓላት አላት። ቢቻላችሁ 33ቷን አክብሩ ብለዋሉ ማለት ነው። ወሩ ስንት ቀን አለው በለኝ? 30። የማርያም በዓል ስንት ነው? 33። የቅዱስ ሚካኤል 14፣ የኢየሱስ ክርስቶስ 9። ደግሞ ምን ይላሉ? እኛ እግዚአብሔርን ከሁሉ በላይ ከፍ ከፍ አድርገኑ የዘላለሙን አምላክ በእያንዳንዱ ቀን ውስጥ እናመልከዋለን ይላል። በበዓል እንኳን ደረጃ የማርያም 33 ነው፣ የኢየሱስ 9 ነው። ከ33ና ከ9 የትኛው ይበልጣል? አቤት አቤት! እናንተ አይደላችሁም። ሊቃውንቱ መልስ የላቸውም። ቲክቶክ አላቸው፣ እየገቡ ይሰማሉ። Share እየተደረገ እየተቆረጠ ይልክላቸዋል። ይሄ ልጅ ማነው ፈቶ የለቀቀብን ብሎ ከማለት ውጭ ሌላ አማራጭ የለም የለም። ስለዚህ ማርያም ከእግዚአብሔር እኩል በዓል አላት። ዘመናትን የፈጠረ የዘመናት የዘላለም አምላክ የምድር ዳርቻዎች ሁሉ ፈጣሪ የሆነ ዘመናቶች የማይቆጠሩለት ጌታ ከዘላለም የነበረ ጌታ 30 ቀን በወር ውስጥ 33 በዓል የማርያም የገባችበት፣ የወጣችበት፣ የተኛችበት፣ የተቀመጠችበት፣ የሄደችበት፣ ኢትዮጵያ የመጣችበት ይለዋል። የኢትዮጵያ መምጣትማ በየሊቃውንቱ አተራረክ እኮ የተለየ ነው። እቺ ቅድስት ሀገር እኮ ነች ይላል። ቅድስት ሀገር ዳግማዊት ኢየሩሳሌም ኢትዮጵያ ይላል መጽሐፍ ቅዱስ ላይ ስሟ ተጽፎ ይላል። እውነትህን ነው። ከጥንት ጀምሮ መጽሐፍ ቅዱስ ላይ ስሙ የተጻፈ ሁሉ ቅድስት ሀገር ነው እንዴ? እንደዛ ከሆነ ግብፅ ከኢትዮጵያ በሚበልጥ ጽሑፍ ተጽፋለች። አንተዬ ምን ነው ኤርሚያስ ነገሩን ታከብደው እንዴ? ኧረ በደንብ ነው ማጦዘው። ሶሪያ የምትባል ሀገር ከኢትዮጵያ በላይ ስሟ ተጽፏል መጽሐፍ ቅዱስ ውስጥ። ሞዓብና አሞናውያን፣ ኤዶሚያስ፣ አማሌቅ የሚባል ሀገር በጣም ብዙ ተጽፈዋል። የእስራኤል አጎራባች ሀገሮች፣ ፍልስጤም የሚባል ሀገር፣ ጋዛ እንኳን በጣም ብዙ ጊዜ ተጽፋለች። ቅድስት አገር ዳግማዊት ኢየሩሳሌም ኢትዮጵያ ይላል። እውነትህን ነው። አዳም ሲፈጠር የተፈጠረው ከኢትዮጵያ አፈር ነው። ሰከላ አካባቢ ጎጃም እዛ ነበር የተፈጠረው። ከብቶች ይጠብቅበት የነበረው የጣና ማነው የአባይ ውሃ የሚፈልቅበት ሰከላ አካባቢ። What? አዎ አዎ ይሉሃል መምህራኑ ሲሰብኩ። አባ ገብረ ኪዳን ራሱ እንኳን ሲናገሩ ሰምቻቸዋለሁ ባለፈው። እኛ የጎንደሩ ሊቀ ሊቃውንት እዝራ የተባሉ ትልቅ እየጥምጥም የሚጠበጠቡት ሰውዬ እሳቸውን ዝም ብለህ መስማት ነው። እሑድ እሑድ ፈንዲሻዬን ይዤ ቁጭ ብዬ ከምሰማቸው ሰዎች አንዱ እሳቸው ናቸው። ቡናና ፈንዲሻዬን ይዤ ማለት ነው ለመሳቅ። እኔ በክበበው ገዳ ምን ዝም ብሎ ያልሆነ ቧልት ለምን ኧረ እዚህ አለልህ የጎንደሩ ሊቃውንት ነኝ ብሎት ያሉት አባ ማነው ሊቀ ሊቃውንት እዝራ ሽንኩርቱም ድንቹም የእመቤታችን ነው። የእሷን ሽንኩርት እየበሉ መናፍቃኑ አታማልድም ትለው ይላሉ ይለዋል። ምክንያቱ ሽንኩርቱንም ድንቹን እሷ አይደል የፈጠረችው? እምቅድመ ሰማይ ወምድር ሀሎትኪ ይላል። ደግሞ ይመጣና ይህንን እኔ ሳንቋርር ነበር ሌሊቱን። እሺ መጽሐፈ ሰዓታት ላይ ከማን ጋር ነው የምታወሩት እናንተ? ገብተህ እዚህ የምትንጨረጨርብኝ ማለት ነው። ሰማያትና ምድር ሳትፈጠር እመቤታችን ነበረች ይላል። በየት? በዘላለም ውስጥ። ታዲያ ለምን ቅዳሴ ዲዮስቆሮስን እምቅድመ ዓለም ሀሎ እግዚአብሔር በመንግስቱ፣ እግዚአብሔር በትስልስቱ፣ እግዚአብሔር በመለኮቱ ወእምቅድመ ጎህ ጽባሕ እምቅድመ መዓልት ወሌሊት ተብሎ በተባለው ጋር ለምን አልተደረሰችም ነበር ማርያም አብራ? ይሄንን ካህን ወይ ዲያቆን ካልሆነ በስተቀር ማናችሁም አታውቁት። ጥገና ሲይዛለው ማለት ነው። ጦርነቱ እኮ የተነሳው በእግዚአብሔር መንግስት ላይ ነው። ሽንኩርቱም ድንቹም ይላል። እና ሰከላ አካባቢ አዳም እዛ ተፈጥሮ እዛ ተወልዶ ከኢትዮጵያ አፈር ነው የተሰራው። የተቦካው በአባይ ውሃ ነው። ከብቶች ይጠብቅ የነበረው እዚህ ጎጃም አካባቢ ነው። የገነት መግቢያ ጎጃም ነው አሉ። ኢትዮጵያ ሀገራችን ውስጥ ያለው ማለት ነው ጎጃም። ሲኦልስ መግቢያው እሱም ኢትዮጵያ ውስጥ ነው አሉ። የት ነው ብለው ሲሉ ሄርታሌ አፋር ውስጥ ያለው እሳተ ገሞራ ማለት ነው። በዓለም worst ከሚባል አንደኛው በጣም ሞቃት ቦታ ነው እሱ። የገነቱን ተዉት፣ ኑሯችንም የሲኦል ኑሮ ስለሆነ ኢትዮጵያ የሲኦል መግቢያ ነው ብለህ ብትለኝ ያስማማኛል። ረሃብተኞች፣ ድሆች፣ ምቀኞች፣ እርስ በርስ ተገዳዳይ የሆነው የት ነው? ቅድስት ሀገር ናት ብለው እያሉ የሚሉህ ኢትዮጵያ ውስጥ ነው። መጽሐፍ ቅዱስ ግን ኢትዮጵያን ቅድስት ሀገር ብሎ አያውቅም። ምንድነው ብሎ የሚላት ሀገሬን? መጽሐፍ ቅዱስ ሀገሬን ምንድነው ብሎ የሚላት? እትብቴ የተቀበረችበትን ሀገሬን። እኔም በደቡብ ምስራቅ ኦሮሚያ ክልል አርሲ ውስጥ ተወልጄ ያደግኩ ሰው ነኝ። ምንም ልረዳህ አልችልም። ዋጣት የምናገራትን እውነት አገሬን ምንድነው ብሎ የሚላት ኢትዮጵያን እግዚአብሔር? የኃጢአተኛ መንግስት አገር ብለው ከተጠሩት ከሶሪያና ከግብፅ ከፍልስጤም ጋር አብራ ስሟ የተጻፈ አገር ነች። የት ነው እንደዚህ ብሎ የሚለው ኤርሚያስ? በትንቢተ አሞጽ መጽሐፍ ምዕራፍ 9 ቁጥር 7 እና 8 ላይ ቅድስት ሀገር ነች ብሎ የሚለው ሶፎንያስ እናንተ ኢትዮጵያውያን በሰይፌ ትገደላላችሁ ብሏል። ሶፎንያስ የፓስተር ዳዊት ሞላልኝ ወንድም እንዳይመስልህ ነቢዩ ሕዝቅኤል የምትለው አለ። ሁከት በኢትዮጵያ ሆኗል። አራራራራራራ የሁከትማ ጉዳይ ሁከት ለእኛ ይነገራል እንዴ? ለእኛ ለኢትዮጵያ ኧረ ጎራው ነው የጠቅላ አሽከር ይልሃል፣ ይመጣል። በዛ ወያኔ ብሎ ይልሃል፣ በዚህ ፋኖ ይልሃል፣ በዚህ ኦነግ ሸኔ ይልሃል።
Social media ላይ ወጥቶ የሚናገር ቢኖር እግዚአብሔር ምስክር ነው።
በብሔር ተደራጅቶ ማለት Mute አድርጊ ህይወታችን ትውልዳችንን ሲገዳደል በታሪካችን ማለት ነው። የአሁኑ ነው ብዬ የምልህ የአሁኑ ነው። ወያኔ፣ ፋኖ፣ ኦነግ ሸኔ ምናምን ብሎ የሚል አሁን ነው። ከድሮስ ጀምሮ በእኛ ምድር ሁከት ያልሆነበት ሀገር አለ እንዴ? ሁከት በኢትዮጵያ ሆኗል ይላል ማ? ሕዝቅኤል። ዕንባቆም የሚባል ነቢይ የኢትዮጵያ ድንኳኖች ሲጨነቁ አየሁ ይላል። ድንኳን ምንድን ነው? የሰው መኖሪያ። በሰው መኖሪያ በማደሪያችን ውስጥ በድንኳኖቻችን ውስጥ ጭንቀት የለም እንዴ? የበሽታ፣ የረሃብ፣ ረሃቡንማ ተወው፣ ረሃቡንማ ተወው።
ዓለም እኮ መዝገበ ቃላት ሰራብን። አንተዬ፣ ዓለም መዝገበ ቃላት ሰራብን። ሁከት በኢትዮጵያ እችን ሀገር ነው ቅድስት ኩላዊት ይላል። ንስሐ ግባ፣ ንስሐ ግቡ። ግብዝ አትሁንብኝ። ወልድ ይለላል። እሱንም እኮ ብሎ በስመ አብ ወወልድ ወመንፈስ ቅዱስ ብሎ እውነቱን ቢነግረን ጥሩ ነበር፣ ንስሐ እንድንገባ፣ ምድራችን እንድትፈወስ፣ ምድራችን እንድትፈወስ። እና ሁከት በኢትዮጵያ ሆኗል ይለናል ሕዝቅኤል ነብዩ። የእኛን ዘመኑ ላይ ያለውን ነው የነገርኩ። የእኛ ዘመን ላይ ያለው፣ የእኛ ዘመን ላይ ያለው የነገርኩህ ሁከት በኢትዮጵያ ሆኗል ብሎ ሲል እንግዲህ ቻላ በምድራችን ላይ ሁከት ያልሆነበት መቼ ነው? በአፄ ዮሐንስ ሁከት አለ። የቅርቡን ዘመን የቅርብ ርቀቱን ማለት ነው። ሁከት አለ፣ ጦርነት አለ። በአፄ ቴዎድሮስም ሁከት አለ፣ ጦርነት አለ። በአፄ ምኒልክም ሁከት አለ፣ ጦርነት አለ። በአፄ ኃይለሥላሴም ሁከት አለ፣ ጦርነት አለ። በደርግም ሁከት አለ፣ ጦርነት አለ። በደርግ ምን አልኩኝ? ጦርነት አለ፣ ሁከት አለ። በኢህአዲግ በጠቅላይ ሚኒስትር መለስ ዜናዊ ጊዜ ሁከት አለ፣ ጦርነት አለ። አይደለም እንዴ? በኃይለ ማርያም ደሳለኝ ጊዜ ሁከት አለ፣ ጦርነት አለ። በአብይም ጊዜ አሁን ሁከት አለ፣ ጦርነት አለ። ገና በሚመጣው መቻይህና ኤርሚያስ በለኝ ይመጣልሃል። ደግሞ ሌላኛው አብይ ሲወርድ ደግሞ ሌላኛው ይመጣል። በእሱም ሁከት አለ፣ ጦርነት አለ። ወያኔ አሁን ተመልሶም ስልጣን ላይ ቢመጣ ሁከት አለ፣ ጦርነት አለ። ፋኖም ቢመጣ ሁከት አለ፣ ጦርነት አለ። ኦነግ ሸኔም ቢመጣ ሁከት አለ፣ ጦርነት አለ። አቤት እችን ሀገር ነው ይኸውልህ፣ እችን እንደዚህ ሁከት ያልተለያትን ሀገር የኦርቶዶክስ ቀጣፊ የሆኑ መምህራን ይወጡልህና ምን ይላሉ? ቅድስት ኩላዊት ዳግማዊት ንጽሐዊት ይልልሃል። ወገብህን ነው የምፈታው እንደዚህ። ስለዚህ ይዋሻሉ ማለት ነው። ይዋሻሉ ማለት ነው። ውሸት ተዉ። መምህራኖቻችሁ ገድላት ድርሳናቱ በሙሉ የሚዋሹትን ውሸት ተዉ። የገድላቱና የድርሳናቱማ ተዉት። ለምሳሌ አሁን ሸዋ በሚባል ክፍለ ሀገር ላይ ሸዋ የሚባለው ማለት ነው እንግዲህ ከየት እስከ የት ነው የሚያዋስነው? ሸዋ ወደ ጎጃም መሄጃ ከጎሃ ጽዮን፣ ሰሜን ሸዋን መንዝና ይፋት ደራን መራቤቴን ምናምን ነገር ጨምረህ ደብረ ብርሃንን እስከ ሸዋሮቢት ድረስ ሄድልኝ። አንኮበርን ያዝ፣ የተጉለትን አውራጃ ያዝልኝ። የተዟዟርኩባቸው በቆሎ ትምህርት ቤት ማለት ነው። የሸዋን በምዕራብ በኩል እስከ አምቦ አልፈህ ያለበት ማለት ነው። ጅባትና ሜጫ አውራጃ የሚባለው የድሮ ሱሱን ሁሉ ይዘህ ምን ግዛቱ አሰፋፉ በጣም ሰፊ ነው፣ ትልቅ ነው። እነ ምንጃር ሸንኮራን ምናምን ነገር ይዘህ ናዝሬት፣ ሞጆ፣ ደብረ ዘይት፣ እነ ዝዋይ ግዛቱ በጣም ሰፊ ነው። በዚህ በኩል ደግሞ ብትሄድ በሰበታ በኩል መውጫ እነ ቱሉ ቦሎ ምናምን ነገር ሁሉ ጭምር ወሊሶ ድረስ ሸዋ። ይህን ሀገር ያለ አቡነ ተክለ ሃይማኖት መዳንን አያገኝም ይላል ገድለ ተክለ ሃይማኖት ላይ። የሸዋ ሰዎች ከአቡነ ተክለ ሃይማኖት ውጪ የመዳን ተስፋ የላቸውም ይላል። ማን ነው የሚለው? ደብተራ የጻፈው መጽሐፍ ገድለ ተክለ ሃይማኖት የሚባል። የሸዋ ሰዎች በክርስቶስ አምናችሁ አትድኑ፣ ያለ አቡነ ተክለ ሃይማኖት ተስፋ የላችሁም ይላል። እኛ ሳርሲ ላይ ተወልደን ያደግነው፣ የእኛ ደግሞ ሌላ የተመደበልን አለ። የአረብ ሽማግሌ ወይ የአረብ አሮጊት አምጥቶ እኛ ላይ ሊሾም ፈጥፍጬ ነው መጠላት አልኩ። ፈጥፍጬ አርሴማንቼ እናንተ ደግሞ ተስፋችሁ ለአርሲ ሰዎች፣ ለሐረሮች ደግሞ ከዚህ የሆነ ቦታ ደግሞ ወይ ከሱማሌም አካባቢ ይፈለግላችኋል ብለሚት ከሆነ እንደ ቆራሌው ከሀገር ከተለያየ ቦታ ለቃቅመ ያመጣኸው አዳኝ እኛ ምድር ላይ አይሰለጥንም።
አጭር ኤርሚያስ ላይ አይሰለጥንም፣ አይሰለጥንም። በአገሬ ላይ አይሰለጥኑም። ከዚህ በኋላ ያው ቁጭ ብለህ አትሄዱም፣ ትሰማላችሁ። ኦርቶዶክሳውያን መንፈስሽ እኮ ትክክል ነው። ኤርሚያስ አይናገር እንጂ ከተናገረ ትክክል ነው ብለሽ የምትይው እናንተ ወገኖች፣ የሸዋ ሰው ያለ አቡነ ተክለ ሃይማኖት የመዳን ተስፋ የለውም ይላል። ማንም ይለው ገድለ ተክለ ሃይማኖት። እኛን ጠይቀሃለና ጎንደሬውስ በማን ነው የሚድነው? ትግራዋዩስ በማን ነው የሚድነው? የጅማው ሰው የወለጋዎቹ ሰዎች በማን ነው የሚድኑት? የሸዋዎቹ በአቡነ ተክለ ሃይማኖት ከዳኑ ትግራዮቹ በማን ነው የሚድኑት? እ? በአቡነ አረጋዊ ያልከኝ ማን ነው? አቡነ አረጋዊ እንዲህ ነው። ጸጥ ረጭ ነው ማድረግ። ጸጥ ረጭ ትገባና ቀላቢያ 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 ትለኛለህ። ማን እንደሆነ የማይታወቅ ሰውዬ ማለት ሽማግሌውን አሮጊት አላውቀውም። ቀላቢያ ቀላቢያ ማን ነው አቡነ አረጋዊ? ማን ነው አቡነ ተክለ ሃይማኖት? የማንም የቋቋ አሮጊትና ሽማግሌ አምጥቶ አዳኝህ ነው ብለው ሲነግሩህ አንተ አሜን ቃለ ሕይወት ያሰማልን ትላለህ እንዴ? አረ ወግድ በለው brother፣ ወግድ በለው፣ ወግድ በለው። እንደ ቆራሌው ተሰብስቦ ምድራችን የገባ የአረብ ሽማግሌና አሮጊት ማለት ነው። ወግድ በለው። ይሄ ኮተታ ኮተት ነው። ወረተተተት መድኃኔ ዓለም ክርስቶስ በቀራንዮ በመስቀል ላይ ከድንግል ተወልዶ ለዓለም ሁሉ በደልና ኃጢአት ሞቶልህ ቅዱስ ስጋውን ቆርሶ ቅዱስ ደሙን አፍስሶ አይበቃም እንዴ? የእሱ ስጋ መቆረስ የእሱ ደም መፍሰስ አይበቃም እንዴ? አማኑኤል አይደለም እንዴ? አይበቃም እንዴ? Brother፣ የተክልዬ እግራቸው ስለ እናንተ ሲጸልዩ ተቆረጠ ይላል። ታሪካቸውን የሚያውቁ እነ ፕሮፌሰር እና እነ ፕሮፌሰር I think ማናቸው የሚባሉቱ ማነው ፕሮፌሰር ሞተዋል። አሜሪካ ሀገር ነበር የነበሩት። ስማቸው ጠፋኝ። Okay፣ ሳስታውሰው ነግራችኋለሁ። አቡነ ተክለ ሃይማኖት እግሩ የተቆረጠው ከወሎ ገበሬዎች ጋር ሲዋጋ ነው። ቆርጠህን እወቅ brother። የይኩኖ አምላክን መንግስት ማነው የዛጉዌን ስርወ መንግስት ወደ ይኩኖ አምላክ ለማስመለስ በተደረገው ጦርነት የወሎ ገበሬዎች ናቸው እግሩን ቀንድበው የጣሉት ብለዋል። እ እ እ ይመጣና ምን ይላል? ስለኛ 7 ዓመት ሲጸልዩ እግራቸው ተቆረጠ። ወገኖቼ ምን ይጠበስ? አይ ለእናንተ ሲል ነው እግራቸው የተቆረጠ ይላል። ለእኔ ሲል አዎ ተክልዬ እኔ እንድል ነው brother። ለእኔ ሲል ቀራንዮ በመስቀል ላይ የሞተ ለእኔ ብቻ አይደለም፣ ለዓለም ሁሉ በደልና ኃጢአት የሞተ አንድ ጌታ አለ። እሳቸው እግራቸውን ተቆረጠ ይላል። ገብረ መንፈስ ቅዱስ ገድል ደግሞ ስታነብ ስለ እናንተ ሲሉ አባታችን ገብረ መንፈስ ቅዱስ ከግብፅ አገር ከከኒሳ የምትባል ምድር ወጥተው ወደ ኢትዮጵያ መጡ። በኢትዮጵያ ሳሪስ አቦ ተቀመጡ በኋላ ከዚያ ደግሞ ወደ ዝቋላ ቀኑ። በዝቋላ ደግሞ በነበሩበት ሰዓት ላይ ወደ ጉራጌ ምድር ሄደው ምድረ ከብድ በሚባል በዛ የብርሃን መንሰላል ተተክሎ መላእክት ሁሉ እየወጡ እየወረዱ ይመግቧቸው ነበር ብፁዕ አባታችንን። እልል በሉ እስቲ ምእመናን። እግዚኦ እግዚኦ! ነገሩ እኮ ወዲህ ነው brother። ብታነባው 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 ወዲያው በዛው ባነበብክበት ቀን በንዴት ቀዳደህ የዕጣን መጠቅለያ የምታደርገው እኮ መጽሐፍ ነው። እናማ ገብረ መንፈስ ቅዱስ ስለ ኢትዮጵያ ምድር እየጸለዩ እያሉ የጎጃምን ምድር ካልማርክልኝ ብለው እግዚአብሔርን ለመኑት። የጎጃምን ምድር ለምንድን ነው ለይተው ማርልኝ ብለው የጸለዩት ብለህ ጥያቄ ብታጭር ስሬ ስለሚያበዛ ማለት ቡዳ ስለሆነ ጎጃም ማርልኝ ብሎ አለው። ስለ ኢትዮጵያ ኃጢአት ደግሞ ሲጸልዩ 100 ዓመት ተዘቅዝቆ ሲጸልይ አንጀቱ ተዘረገፈ ይላል። የማ የአቦዬ 100 ዓመት ተዘቅዝቆ በዛ በተዘቀዘቀበት ቦታ ላይ ቅዱስ ሚካኤል መጥቶ ከዚህ ከተዘቀዘክበት ወደ ላይ ላቅና ወይስ እንደዚሁ ትሆናለህ ብሎ ሲለው no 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 አታንሳኝ፣ እንደዚሁ ሆኜ እጸልያለሁ ብሎ አለ። ተዘቅዝቆ 100 ዓመት ወንድሞቼ እንደታረደ በግ ወደታች እንደሚገፈፍ በግ እግሩ ወደ ላይ ጭንቅላቱ ወደታች ሆነው 100 ዓመት ጸለየላችሁ። ከዛስ አንጀቱ በአፉ በኩል ፈሰሰ ይላል። ሆድቃው በአፉ በኩል ወጣ ይላል። ማ ገብረ መንፈስ ቅዱስ ተብሎ የሚባል አቦ የተባለ ማለት ነው። ከዛስ አንጀቱ በተዘረገፈበት በአፉ አንጀቱ በተዘረገፈበት በዛ ቦታ ላይ ወጥቶ ወይን በቀለ ይልልሃል። እላዩ ላይ እዛ የተዘረገፈበት ቦታ ላይ ወይን በቀለ። ያን ወይን እና አባ ሳሙኤል ዘዋልድባ ሌሎች አባቶቻችን ብፁዓን አባቶቻችን እየመጡ ከወይኑ ይበሉ ነበር። ሲሞት ይለዋል ስርዓተ ቀብሩ በኢትዮጵያ ሆነ ይለዋል። በዛው ገድል ላይ ማለት ነው። አራትና አምስት ወረቀት ደግሞ ገልብጠ ስታየው ሲሞት ስርዓተ ቀብሩ በኢየሩሳሌም ሆነ ይላል። እስራኤል በእስራኤል የቀበሩት መላእክት ናቸው። What መላእክት። አቦ የሚባል ሰውዬ ከተፈጠረ ጊዜ ጀምሮ ሰው አይቶት ያውቃል ብለህ ስትል ገድሉ 562 ዓመት በኖረበት ዘመን ከሰው ወገን ማንም ያየው የለም ይላል። ሲወለድ የእናቱን ጡት አልጠባም። ለምን? የጡትሽ ወተት ጾም አለው ብሎ። እህልም ውሃም አልበላም አልጠጣም 562 ዓመት በኖረበት ይላል። የእናቱንም ጡት ሳይጠባ እህልም ውሃም ሳይበላ ሳይጠጣ 562 ዓመት የኖረ ሰው ነው ይልሃል ጸሐፊው። ግን እዛው ገድሉን ስኮመኩምልህ ሳነበው ያገኘሁት ነጭ ንብ ካፉ ይወጣና ይገባ ነበር ይላል። ነጭ ንብ ካፉ ይወጣና ይገባ ነበር ይላል። ንብ የሚገቡበትና የሚወጡበት ሰው ነው ወይስ ምንድን ነው የሚባለው? እኔ በተወለድኩበት አካባቢ ቀፎ ይባላል። ወይ ደግሞ እንጨት፣ የተቦረቦረ እንጨት፣ ትልልቅ እንጨቶች ላይ ሆልቃ እንለዋለን እኛ። እ? ይህን ሰውዬ ነው መነው ብሎ የሚለኝ ማነው? ሰውዬ የሚመስል ግን ሰው አይደለም ማለት ነው። ስለዚህ አቦዬ ቀፎ ነው ማለት ነው። ንብ ይገባበትና ይወጣበት ነበር ይላል። ገድሉ ነው የሚለው እህትዬ፣ መድኃኒዓለም ምስክሬ እኮ ነው የምልሽ። እንዴ ታዲያ እኔ ቀፎ መን ነው እንዴ ብለህ የምትለኝ? ንብ የሚገባበት የሚወጣበት ሰው አለ እንዴ? አንተ ውስጥ ንብ ይገባብሃል፣ ባፍህ ይወጣብሃል። ወንድሜ ሰው የተፈጠረው ለንብ መውጫና መግቢያ ነው እንዴ? እና ቀፎ እየሰበሰባችሁ እያመጣችሁ እመኗቸው። ለአንተ አንጀቱ ተዘረገፈ ምናምን አይመለከተኝም። አንጀቱ አይደለም አንጎሉ ቢፈስ አይመለከተኝም። እኔን የሚመለከተኝ ሞቱ ከድንግል የተወለደው አማኑኤል ብቻ ነው። Brother በቃ ከሱ ሞት ውጭ ሌላ መጥተህ አታካብድብኝ፣ አታካብዱብን። ቀፎውን ሰብስበህ ስታበቃ እመነው አትበለኝ። አቦዬ ቀፎ እያላችሁ ጻፉ። ጌታ ምስክር ለማብሸቅ አይደለም። ንብ የሚገባበትና የሚወጣበት ነው ይላል ገድሉ። አሳየን ብለህ ካልክ አሳይሃለሁ። አንዳች ያለ መረጃ የምናገረው ነገር የለም። አሞራ መታ አይኑን አወጣችሁ ትላል። አንጀቱን ለምን ዘርግፈው አትሄድም? ራሱን ከአሞራ እንኳን ያላዳነ እኔ ምን ብዬ ነው ማምነው? እ? ወንድሞቼ እንዲህ አይነት ነገር እኛ ላይ አትቀልዱ። አንዱ ጌታ የሁሉ ጌታ ነው፣ ለሚጠሩት ሁሉ ባለጠጋ ነው፣ የጌታን ስም የሚጠራ ይድናል ተብሎ ተጽፏል። በቃ በቃ። ስለዚህ ለሸዋ ሰዎች ከአቡነ ተክለ ሃይማኖት ውጭ ተስፋ የላቸውም። ሀረሮች ደግሞ ከአረብ አካባቢ ይፈለግላቸዋል። ለደቡቦች ደግሞ ከወደ ኬንያ አካባቢ የሆነ ጻድቅ ሰው ይፈለግላቸዋል እያልክ ከፋፍለህ እንደዚህ አታረግም። የሸዋ ሰው በለው፣ የኢትዮጵያ ሰው በለው፣ የዓለም ሕዝብ ያለ ኢየሱስ ክርስቶስ በሌላ የመዳን ተስፋ የላችሁም፣ የላችሁም። አለቅ። ገድላታችሁና ድርሳናችሁ በሙሉ የሚያወራው ይሄን ነው፣ ይሄን ነው። ለዚህ ነው ማናቸውም ገብተው እችን ነገር ሊተነፍሱ አይችሉም፣ አይችሉም። እንደውም ጠየም ጠየም ያለውን ልናገር ብዬ ነው። ጠየም ጠየም ያለውን ጠየም ጠየም ያለውን brother፣ ጠየም ጠየም ያለውን ልናገር ብዬ ነው እንጂ ሌላው ተው brother፣ ሌላው ነገስታት ሁሉ እኮ በሙሉ እኮ ታቦት አላቸው brother። ለአፄ ምኒልክ ታቦት እንደተቀረጸላቸው አታውቁ? ለአፄ ኃይለ ሥላሴ፣ ላሊበላ የለውም ታቦት። ፋሲለደስ የለውም ታቦት። አብርሃ ወአጽብሃ መንትያ ወንድሞቹ የትግራዋይ ተወላጅ የላቸውም ታቦት? አላቸው፣ አላቸው። ለመንግስቱ ኃይለማርያምና ለመለስ፣ ለኃይለማርያም ነው የቀረው። ኃይለማርያም ደሳለኝ ያው በእርግጥ እሱ Only Jesus ነው እንጂ የላቸውም እንዴ? አላቸው፣ አላቸው። እስቲ የላቸውም ብሎ የሚል ሰው ካለ ይምጣ። አብርሃ ወአጽብሃ ኢትዮጵያን የገዙ ነገስታት ናቸው። አላቸው። አንድ የሚተነፍስ የለም። አንድ በእውቀት ደረጃ የሚናገር የለም። ላክብደው ብዬ ካልኩኝ ወንድሞቼ እናቶች፣ እውነቴን ብዬ የምላችሁ ከዚህ ያለፈ የተጻፈ ጆሮን የሚቀፍ በጣም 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 ብዙ የሆነ ነውር በገድላት በድርሳናት ውስጥ ተጽፏል። ከዛ አንዱ ፍጡርን ከፈጣሪ እኩል ያመልካሉ። ፍጡር ከፈጣሪ እኩል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይመለካል። ይህን ሊያስተባብል የሚችል ማንም ሰው የለም። ይሄን ነው ብዬ የምለው። ተባረኩ። ሃናን ያለች አይመስለኝም፣ እንዳይዘጋ። ጸጋ ይብዛላችሁ። ሰላም ብያለው ወገኖች፣ የገባችሁ ወንድሜ ተባረኩ። ሌሎችም ሰላም ብያለሁ። ብርክ በሉ። ሃናን አለሽ?
አናን ስልክ ላይ ናት መሰለኝ። ኤርሚ ሰላም ውለሃል?
ደህና ነኝ፣ እግዚአብሔር ይመስገን ደህና ነኝ።
እግዚአብሔር የተመሰገነ ይሁን። እንግዲህ ያው ተብሏል፣ እንግዲህ ተነግሯል። ግን ያው ዘሩን ቀስ እያልን ሲበቅል እናያለን። ከመናገር ውጭ ምንም አማራጭ የለም። እኔ ግን አንድ ነገር ማለት የምፈልገው ነገር ቀለሜ ሲሉ አሜን ቀለሜ ነኝ ብለህ ብትቀበል ጥሩ ይመስለኛል። ምክንያቱም ቀለሜ እኔ እስከማውቀው ትርጉሙ የተማረ፣ ያነበበ፣ የተመራመረ፣ ቸክሎ የሚያጠና የሚል ነው። እነሱ በፈለጉበት መንገድ ይናገሩ። የሞኝና የድንቁርናቸውን ልክ ነው የሚያሳዩን። መልስ አትመልስላቸው። እኔ ትምህርት ላይ በነበርን ጊዜ አንዳንድ ሰነፍ ተማሪዎች አይ እሱ እኮ ቀለሜ ነው፣ አንዴ ከቸከለ አይወጣም ተውት ይባላል እና በ positive ውሰደው። እነሱ በፈለጉበት መንገድ እንትን ይበሉ። የእነሱ እንግዲህ እርግማን ውጤት ንዴትን፣ ቁጣን፣ ትዕቢትን፣ ስድብን፣ ውሸትን፣ አድመኝነትን፣ ዘረኝነትን የያዘ ስለሆነ ይሄ ደግሞ ከአጋንንት ነው። ከዛው ከደብተራው የተሰጠ ነገረው ወደ point ኡ ስትሄድ በቃ በራሳቸው ጊዜ እኮ ይከስማሉ። አንዳንድ አባባል አለ፣ garbage in garbage out የሚባል ነገር አለ እና ይሄ በየመንደሩ የሸፈተ መስራት ያልቻለ ወንጀለኛው መሎክሴ ሁሉ የነገራቸውን ግብስብስ ነው እያመጡ እዚህ ላይ የሚተነፍሱትና የሌላቸውን ነገር አንጠብቅም። ከነሱ ምንም የምንጠብቀው ነገር የለም። እኛ ግን ብርሃንን ከመግለጽ እውነትን ከመናገር ወደኋላ አንልም እና በርታ። ያው ከጎን ነኝ። ሰላም ሳልል አልወርድም ብዬ ነው። ጌታ አብዝቶ ይባርካችሁ። ሌሎቻችሁንም በትዕግስት ስታዳምጡ የነበራችሁትን በሙሉ ማለት ነው። ተባረኩ።
Thank you፣ ተባረክ ወንድማችን። ልክ ነው። እኔ ግን በዚህ ስም የእውነት ተጠርቼበት አላውቅም። ለዛ ነው የማልወስደው እንጂ ትርጉሙ ላይ ችግር ስላለ አይደለም። አንድ ቀን እኔ ተጠርቼበት አላውቅም። በህይወት ዘመኔ እኮ ነው የምላችሁ። የኔ የቀድሞ ስሜ ሙሉ ስሜ ቀለመ ወርቅ መሆኑን በደንብ ተናግሬያለሁ። እሱን officially ተቀይሮ ኤርሚያስ ሆኗል። በቃ ስለዚህ ቀለም የሚሉትን ሰውዬ ፈልገው ያግኙት። የእነሱ የክርስትና ስማቸውም ከፈለጉ ያድርጉት። እኔ በዚህ ስም አንድ ቀን ተጠርቼ አላውቅም። ስለዚህ ለእናቶቻቸው ለሚስቶቻቸው፣ እናት ላለው እናት፣ ሚስት ላለው ሚስት፣ ባል ካላት ለባሏ ታስተዋውቀው። ባልተጠራሁበት ስም፣ የማላቀው ማን እንደሆነ ለማላቀው ስም እውቅና